ከ44 ሚሊዮን ብር በላይ ከተሰበሰበ አይናቸው ማየት ይችላል የተባሉት እነዚህ ድንቅ ሕፃናት ገንዘቡ ተሰበሰበላቸው? ምን ያህል ደረሰ? ሕክምናቸውን ጀመሩ? አይናቸው በምን ደረጃ ነው የሚገኘው? እናታቸውን እንዲሁም ልጆቹን በዛሬው ፕሮግራማችን አነጋግረናል። እነዚህ ከልጅነታቸው አይነ ስውር ሆነው የተወለዱ ሕፃናት ትልቅ ተአምር ሲሰሩ አይተህ ሁለት አይን እያለህ እጅና እግር ሙሉ ጤንነት ኖሮህ እንዴት ለችግር ለፈተና እጅ ትሰጣለህ?
አንዲት ሴት ደውላልኝ ወደ እኔ መጣች። ልጅሽ ልጆቼን ጥዬ ከመሞት አተረፈችኝ፣ ከስጋ ሞት ከነፍስ እርኩሰት አርነት አወጣችኝ አለችኝ። ከቤት ያለ እኔ አትወጣ እንዴት ብላ ነው ይህንን ልታደርግ የቻለችው? ይህንንስ እንዴት አደረገች? በማለት ጠየኳት። እሷም እንዲህ ስትል መለሰችልኝ። ሕይወት ከበደኝ፣ መኖር ሰለቸኝ፣ ነገር ሁሉ አልቃናልሽ አለኝ። ተስፋን በእኔ በራሴና በፈጣሪ ላይ አጣሁ። ከዚህም ሁሉ ሞቼ ብገላገል ብዬ መርዝ ገዝቼ ልጠጣ በተዘጋጀሁበት ሰዓት ድንገት ፈጣሪ አትሙት ያለው ነፍስ ነውና ስልኬን ከፍቼ ወደ ማህበራዊ ገጽ ስገባ ያንን ጊዜ የለቀቅሽውን ተንቀሳቃሽ ምስል አየው። የመርዝ ብልቃቱንም ትቼ እግዚአብሔር በእሷ ላይ አድሮ ለመትረፍ ቻልኩኝ።
ስደትና እንግልት ለምን ተስፋ ያስቆርጠሃል? ምናልባትም በገጠመህ ችግር፣ ፈተና ተስፋ ቆርጠህ ይሆናል። ይህ ቪዲዮ ተስፋህን ያለመልመዋል። ምንም ችግር ፈተና ቢጋረጥብህ ይህን ሁሉ ችግር ፈንቅለህ ተአምር እንዴት እንደምትሰራ ከነዚህ ሕፃናት ትማራለህ።
ጌታዬ ታሪኬን ለውጠው፣ ታሪኬን ለውጠው፣ አምላኬ ታሪኬን ለውጠው፣ ታሪኬን ለውጠው፣ ሰው አድርገኝና ሰው ይግረመው፣ ሰው አድርገኝና ሰው ይግረመው። እስከ መቼ በበደል፣ እስከ መቼ በኃጢአት አስመሳይ ማንነቴን ነፍሴን ያስጨነቃት መሸከም ስላቃተኝ የበዛውን ዕዳዬን በጽድቅ ልመላለስ ለውጠው ማዛዬ፣ በጽድቅ ልመላለስ ለውጠው ማዛዬ።
እንኳን እንደዚህ አይነ ስውር የሆኑትን ቀርቶ ጤነኛ ሶስት መንትያ ልጆችን ማሳደግ እጅግ ከባድ ነው። ይሁን እንጂ ካለባቸው ችግር ተንከባክባ ያሳደገች፣ ትልቅ ተስፋና ሞራል የሰነቁ፣ ትልቅ አቅም እንዲኖራቸው ያደረገች፣ እንደ አለት የጠነከረች ሴት በዛሬው ፕሮግራማችን ይዘነላችሁ መጥተናል። እስከ ፍጻሜው ድረስ ከኛ ጋር ከሆናችሁ ሰፋ ያለ መረጃ ታገኛላችሁ።
አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን።
የፕሮግራሙ አዘጋጅና አቅራቢ አብዱልዋሃብ ቢላል ነኝ። ለቤቱ አዲስ የሆናችሁ subscribe፣ like፣ share በማድረግ ተወዳጁ። ሙሉ ፕሮግራሙን እንድትከታተሉ በታላቅ ትህትና እንጠይቃለሁ።
ስሜቱን መግለጽ ነው የሚከብደው። ማለት አሁን ላይ የተሰማኝ ስሜት ልጆቹ የነበሩበትን ሁኔታ ስሰማ የነበረውን ነገር የሚያክም ነገር ነው። አሁን እንግዲህ የሰው ርብርብ፣ የነበረው ነገር፣ ያሳየን ፍቅር፣ ያሳየው ጉጉት እና እግዚአብሔር ደግሞ ይህንን ሕዝብ የዚህን ፍቅር አይቶ እንደሚያደርገው እንደሚያሳካው እርግጠኛ ነኝ እና ለሕክምናው ገና ለመሄድ ዝግጅት ላይ ነን። ያው መንገድ almost ጀምረናል ማለት ይቻላል እና ዝግጅታችንን አጠናቀናል። አሁን ላይ የሚሰማኝ ስሜት በቃ ታክመው እንደዳኑ ነው የሚሰማኝ ያለው ያየሁት ነገር ማለት ነው እና እግዚአብሔር ይመስገን ይህንን ፍቅር ይህንን አክብሮት ከህዝብ ስላገኘን እግዚአብሔር ይመስገን።
ደቡብ አፍሪካ ላይ የነበረን ሕክምና ሳይሆን የ fundraising ፕሮግራም ነበረ። ከዚህ በፊት ለደቡብ አፍሪካ አጎራባች የሆነችው ሀገር ስዋዚላንድ ሄዳ ነበር ምርመራ ያደረጉት። እዛ የሚያውቁን ደቡብ አፍሪካ የሚኖሩ ወዳጆቻችን ለ fundraising ጋብዘውን እዛ ሄደን fundraising ሰርተን ነው የመጣነው እና ለሕክምና አልነበረም ስንመጣ።
ገንዘቡ አስፈላጊ የሆነው በሙሉ ተሟልተዋል ማለት ነው። ለሕክምናው የተጠየቀ ነበር።
አዎ፣ ገንዘቡ almost ተሟልቷል ማለት ይቻላል። በጣም ለምንፈልገው ለሚያስፈልገን ለሕክምናው የሚያስፈልገን ገንዘብ አቅራቢያ ደርሷል። ስለዚህ አሁን ሕክምናው መጀመር የምንችልበት ሁኔታ ላይ ነው ያለነው። እግዚአብሔር ይመስገን።
ታይላንድ እንደሚኖራቸው የሕክምና ሁኔታ እንዴት ነው የሚሆነው? ምን ያህል ጊዜ ይፈጃል?
ታይላንድ የሚኖረንን የሕክምና ሁኔታ በትክክል የምናውቀው እዛ ሄደን የመጀመሪያ ምርመራ በሐኪሞች ሲደረግ ነው። ከዛ እዛ እንደደረስን እናውቀዋለን። አሁን ግን ለጊዜው ምን ያህል ጊዜ ይፈጃል፣ ስንት ዙር ነው የሚለውን ነገር ለመመለስ አሁን በነገር አይቻልም። ስንደርስ ነው የምናውቀው። አይ፣ እኔም እንደ ማንኛውም እናት ያው ልጆች በዚህ እድሜያቸው ይህንን ያስባሉ ብዬ አላስብም። ያው ለየት ያለ ጥያቄ፣ ለየት ያለ አመለካከት እንዳላቸው አውቃለሁ። ግን ይህንን ሲሉኝ መጀመሪያ ትኩረትም አልሰጧቸውም። ሲደጋገሙብኝ ግን እሷ እንዳለችው ቆይ አሁን ትንሽ ነሽ፣ ምኞት እንጂ በተግባር የሚሆን ነገር አልመሰለኝም እና ትሰሪዋለሽ ግን ገና ነው፣ አሁን አንቺ ልጅ ነሽ ብዬ በደንብ አላዳመጥኳትም። ከዛ በኋላ ጉትጎቷ ጥያቄዋ እየበለጠ መጣ፣ እየጨመረ መጣ። ከኔም አልፎ አክስታቸው ጋር ደረሰ፣ ከዛ መምህራቸው ጋር። በኋላ ስናየው ግን እስቲ ለምን አትሞክርም? እሷም በምን አሳመነችን፣ ይህን ለመስራት እድሜ ሳይሆን ማንበብና መጻፍ ከቻልኩኝ በቂ ነው የሚለውን ነገር አሳመነኝና ያው እግዚአብሔር ፈቃድ እንዲሆን ጠየቅኩኝ። እግዚአብሔር ፈቃድ ሆኖ የእውነት ጽፈውት ለዚህ ሊበቃ ይችላል ማለት ነው።
ሁለቱም በጋራ ነው የጻፉት?
አዎ፣ መጀመሪያ ሀሳቡን ያሰበችው ሄራን ነች። ከዛ ግን ሲጽፉ በመተጋገዝ ነው፣ ሁለቱም በመተጋገዝ። እኛ ደግሞ ያገዝናቸው ነገር የመደበኛውን የአይናማውን መዝገበ ጸሎት እያነበብንላቸው አግዘናቸዋል። በዚህ መሰረት ነው ሊጻፍ ይቻላል።
ልጆቹ በጣም ብሩህ አእምሮ ያላቸው ልጆች ናቸው። ዲሲፕሊናቸው፣ ስርዓታቸው በጣም የሚገርም ነው። እንዲሁም ከነሱ ከእድሜ አንጻር የሚጠበቅ አይደለም። በምን ያህል ዲሲፕሊን ብታሳድጊያቸው ነው ለዚህ ደረጃ መብቃት የቻሉት? ለብዙ ሰዎች role model ሊሆን ስላሰብኩ ነው።
እኔ እንኳን እውነት ለመናገር በእኔ አይደለም፣ በእግዚአብሔር ቸርነት ነው እላለሁ። ምክንያቱም ከኔ መወጣጠር ከኔ ጊዜ ማጣት አንጻር ይህንን እኔ ያደረግኩት ልል ይከብደኛል። እግዚአብሔር አደረገ። ግን እኔ ያደረግኩት ትልቅ ነገር ቢኖር ልጆቼ የሚያወሩትን ምንም ነገር ችላ አልልም። በደንብ ትኩረት እሰጣቸዋለሁ። አብረን ብዙ እናወራለን፣ እንመካከራለን። በጣም attention እሰጣቸዋለሁ። ትችላላችሁ እያልኩ ነው ያሳደግኳቸው። እንግዲህ እውነትም እግዚአብሔር ፈቅዶ የሚችሉ ልጆች የተባረኩ ልጆች ሊሆኑ ችለዋል።
ወደፊት ምን እንጠብቅ ከነሱ? አሁን በጅምሩ በህፃንነታቸው ይህን ያክል ትልቅ ነገር መስራት የቻሉት ሕክምናው ተሳክቶ ጤንነታቸው ተመልሰው ደግሞ መስራት ሲችሉ ብዙ ነገሮችን ይሰራሉ ብዬ አስባለሁ እና ያው የነሱ ቅርብ እንደመሆንሽ vision ኣቸውን ራዕያቸውን እንደምታውቂ ምን እንጠብቅ ከነሱ?
ከነሱ እንግዲህ ብዙ የማይጠበቁ ነገሮችን ልናይ እንችላለን። ለምሳሌ ይሄኛው አንዱ ማሳያ ነው። በዚህ እድሜያቸው አሁን 7 ዓመታቸው ነው። መጽሐፉን ሲጀምሩት ወደ 7 አልተሸጋገሩም ነበረ ሲሰሩት እና ብዙ የማይጠበቅ ነገሮች ሊሰሩ ይችላሉ። ግን እርግጠኛ ሆኜ የምናገረው ማህበረሰብን የሚያገለግሉ ለበጎ አድራጎት ላይ የሚሰሩ ልጆች እንደሚሆኑ ተስፋ አደርጋለሁ። ይህንንም በምንድን ነው ያልኩት፣ ከአሁኑ ወደፊት እንደዚህ አይነት ነገር መስራት እንፈልጋለን፣ አሁንም መጀመር እንፈልጋለን ይላሉ። የበጎ አድራጎት የደከሙ ሰዎችን መርዳት፣ የተቸገሩ ልጆችን ሰዎችን መርዳት የሚል ሀሳብ እቅድ አላቸው። ይህንን share ያደርጉኛል ሁልጊዜም ፍላጎታቸው መሆኑን ስለሚነግሩኝ ያንን እንደሚሰሩ ተስፋ አደርጋለሁ።